የተግባር እንጂ የወሬ ሰው አትሆኑ። ነገራችሁን በተግባር አሳዩ። ሩታ እንግዲህ ከቤተሰቦቿ ጋር ተገናኝታለች። ሄሉም ደግሞ በእንዳልኬ ቤት ተጋብዛ ያው ብዙ ነገሮችን ተናግራለች። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? ሰላማችሁ ይብዛልኝ። እንግዲህ ልበ ቅን የሆናችሁ ይህን channel like አድርጉኝ፣ subscribe አድርጉኝ እላችኋለሁ። ወደ ሩታዬ ሳልፍ እንግዲህ ሩታ ያላሳለፈችው ጉድ ያልተባለችው ጉድ አልነበረም። ነገር ግን ሁሉን ነገር ጆሮ ዳባ ልበስ ብላ በዝምታ አልፋ ዛሬ እዚህ ደርሳለች። ዝምታ ወርቅ ነው የሚባለውን ነገር ተግብሩት ማለት ነው። ትክክል ነው ማለት በተናደዳችሁ ሰዓት የሆነ ነገር ስትናገሩ በኋላ ይቆጫችኋል። ሩታን ማለት ያ ሁሉ ነገር አያናዳትም ማለት አይደለም። እንደዛ ስትሰደብ፣ እንደዛ ስትገላመጥ፣ አንቺ ቤተሰብ አሰዳቢ፣ ቤተሰቦች ድሃ ስለሆኑ ነው ንቀሻቸው። ቤተሰብ እንዴት ነው ሊናቅ የሚችለው? በእናታችሁ ማለት በራሳችሁ ላይ የማታደርጉትን ነገር በሰው መናገር ይሄ አሁን አግባብም አይደለም። ሲጀመርም አንድ ሰው በራሱ ሊፈጽም የማይችለውን ነገር ሌላን ሰው መናገር መብት የለውም። ስለዚህ ይህን ነገር ስትሉ አትናደድም ማለት አይደለም። ነገር ግን እች ልጅ ታግሳ ዝም ብላ ዛሬ ከእናቷ ጋር ተገናኝታለች። አሁን ምን ትሆኑ ነው ማለት እንደዛ ስትሆኑ የነበራችሁ ሰዎች፣ በቤተሰብ መካከል ገብታችሁ ስታበጣብጡ የነበሩ ሰዎች ምን ትሆናላችሁ? አሁን እሺ ምን ሊውጣችሁ? እና በቤተሰብ የምትገቡ ሰዎች ይሄ ትምህርት ሊሆናችሁ ይገባል። ቤተሰብን ቆርጦ አይጥሉትም። የፈለገ ነገር ሊራራቅ ይችላል፣ ሊጣላ ይችላል። ማንም ቤተሰብ ከእህት ከወንድሙ ጋር ይጋጫል። የኔ ቤተሰብ ሰላም ነው፣ በቃ ሁሌም እንደዚህ ሰላም ነን፣ ተጣልተን አናውቅም የሚለኝ ሰው እኔ ላምነው አልችልም። ለምን ግጭት አለ፣ እህትና ወንድም ይጣላል፣ ቤተሰብ ጋር መጋጨት አለ። ግን መጨረሻችሁ መገናኘት ነው። ከዚህ ውጭ ምንም አማራጭ የለም። ለምን ቤተሰብ ነዋ፣ ደም ነው እንዴ። ጣታችሁን ቆርጣችሁ ትጥሉታላችሁ እንዴ? አጥሉትም አይደለም እናት የወለደች አንጀት ማለት ነው። በቅርቡ ደግሞ እንግዲህ ሩታዬ ትሄዳለች፣ ታገኛቸዋለች ቤተሰቦቻቸውን። ሲቀጥል ደግሞ ሰርጋቸው ይመጣል፣ ዲል ባለ ሰርግ ይዳራሉ ማለት ነው። የትኛውን ማመን እንዳለባችሁ ለእናንተ ትቼዋለሁ ብላለች። ስለዚህ እናንተ ማመን ያለባችሁ ማመን፣ እውነትን ብቻ ተከተሉ ማለት ነው። አንድ ሰው የራሱ መብትና ማለት ምንም ነገር የማድረግ መብት አለው። እሷ የምታደርገው በቃ ፍቅሯን የተከተለች ከዚህ ጋር ምንም ያጠፋችው ነገር የለም። ስለዚህ ቤተሰቦቿም ጋር ይሄው ተገናኝታለች። እንግዲህ ሩታ እንኳን ደስ ያለች ቤተሰቦች ጋር በመሆንሽ። ሲጀመር ያው ነገም ከሄሉ ጋር ተታርቀው እንደሚመጡ አትጠራጠሩ። እጅና ጓንቱ ነው እንደሚመጡ ማለት ነው። ምክንያቱም እህትና ማች ናቸው። እሷም እኮ ተናግራለች ራሷ እኔና ሩታ እንነጋገራለን ችግር የለውም እህቴ ናት ብላ እስከ መሳደብ ሁሉ ደርሳ ነበር አይደል? ስለዚህ ምንም ማገብገብ አያስፈልግም። ሌላው ደግሞ ሄሉ ነች። ሄሉ በተገኘው አጋጣሚ ማርኬ ከመንካት እውነት ለመናገር ወደኋላ ብላ አታውቅም አለ። እኔ አሁን በጣም ብዙ ጊዜ ምን እላለሁኝ፣ ነገርን ከሁለት ወገን ካልሰሙ ፍርድ ይከብዳል። ማለት አንድ ነገር ወደ አንድ ሰው ድፍድፍ ማድረግ ይከብዳል። ግን ሄሉ በጣም አበዛችው ማለት በዛ። ብዙ ጊዜ ነገሩ ወደ ማርክ ነው እያጋደለም እየመጣም ያለው። ባለፈው ከተናገረችው ቪዲዮ ሙሉ በሙሉ ማርኬ ነው ጥፋተኛ ያደረገችው ማለት ነው። በየትኛውም ቦታ እሷ እንደተጎዳ ችግር እንደደረሰባት ነው የምትናገረው። እና ባለፈው ደግሞ እኔ ጥፋተኛ አይደለሁም፣ እኔ አልበደልኩትም፣ እውነቱ ወጥቶ ስታውቁት ያንን እናንተ ትፈርዳላችሁ ብላ በመናገሯ ከአንደበቷ ነጥብ መያዝ ይቻላል። ይሄ ነገር በቃ ማርኬ ነው የጎዳት ተብሎ እሱን ራሱ በጣም አስመሳይ ብዙ ነገር ተብሎ ነበረ። ነገር ግን ማርኬ ሄሉን የሚጎዳበት ልብ የለውም፣ ይወዳታል። ለሄሉ ፍቅር ባይኖረው ኖሮ እንደዛ ቤቱን ዘግቶ ባልተቀመጠ፣ እንደዛ ጫካ ሄዶ ገብቶ ጓደኞቹን ባላሰቃየ። ብሩኬና ኤፋ እንዴት ነው የተሰቃዩት ማርኬን ለማግኘት? ታዲያ ልቡ ደንዳና የሆነ ሰው፣ ለአንድ ሴት ልቡ የተቀየረ ሰው ይሄን ያክል ደረጃ መድረስ የለበትም አይደል እንዴ? ስለዚህ ማርኬ ሊጎዳት አይችልም። ነገር ግን ያው እሱን ነገሩ አግድሞሽ ቢሆንም ቀጥታ ወሬ አይደለም፣ አግድሞሽ ነው። ስሜቱ እሱ እንደቀነሰ ነው የምትናገረው። አንድ ሰው ስሜቱ ከቀነሳለች ከዚህ ጋር የእሱም ሆነ የእሷ እኛ የምናውቀው ነገር የለም። ነገር ግን አወራሯ እሱን ነው የሚጠቅሰው። አሁን እንደዚህ ተብሎ ፍርድ ሲሰጣት ደግሞ መታ ለምን እንደዚህ ያላችሁኝ ትላለች።
ብዙ ጊዜ ስታለቅስ እኔ ታሳዝነኛለች ሄሉ። ምክንያቱም ሴት ልጅ ማልቀስ የለባትም፣ በፍቅር መጎዳት የለባትም ብዬ ስለማመን ስለምታሳዝነኝ ስታለቅስ ማለት ነው። ነገር ግን ደግሞ እንደዚህ እኛም ነገሩ ባልገባን ነገር ማርኬ ላይ ነገሩ ሲደፈደፍ ምንም ደስ የሚል ነገር አይደለም። ይሄ ልጅ በጣም ምስኪን ልጅ ነው። ስትለያዩ በጣም ነው የተጎዳው። በጣም አሁን እኮ እሱ ወንድ ልጅ ስለሆነ እንጂ እንዳንቺ እኮ ተጎድቷል፣ ግን ስሜቱን አያሳይም። እና አንናገርም ብላችሁ ደግሞ ተናግራችኋል። የቤተሰብ ጉዳይ ነው ማውጣት አንፈልግም ብላችኋል። አሁን በየቦታው እየሄድሽ ግን አንዳንድ ነገሮችን እያወጣሽ ትገኛለሽ። እንግዲህ በሚቀጥለው ምናልባት እውነቱንም ልታወጪ ትችያለሽ ብዬ ነው የማስበው እኔ ማለት ነው። እንደውም እውነቱ ቢወጣ ጥሩ ነው፣ ለሁሉም ፍርድ ይሰጠዋል። አሁን አንቺ ግልጽ የሆነ ነገር አይደለም የምታወሪው፣ ግን በማርኬ ላይ እንዲፈረድ እያደረግሽው ነው። እውነት ኤሉ በሌላም ቤትም ስትጋበዥ እንደዚህ አይነት መልስ እንዳትሰጭ። ለምን በቃ አንናገርም የተባለ ነገር ተዘግቶ ይቀመጥ እና ይህን ጥያቄ ማለፍ እችላለሁ መዝለል እችላለሁ ብለሽ መዝለል ትችይ ነበረ። ምንም እዚህ ጋር የሚያስወራ ነገር አልነበረም ማለት ነው። በመጠንከርሽ ደስተኛ ነኝ። ነገር ግን ማርኬን ደግሞ ይሄን ያክል መጉዳትም አስፈላጊ አይደለም እና የተናገረችው ነገር ሙሉ በሙሉ አይመችም ነበረ። ማለት ማርኬ መጋበዝ አለበት በዛ ቦታ ላይ ቢጋበዝም ግን አያወራም ማርኬ እንደማያወራ አምናለሁ።